አዲስ አይደለም፣ በአብሮነት የኖረ ህዝብ ነው።
ፍቅር ላይ ምን ጥያቄ አለው? ሙዚቃ ትልቁ ስራው ፍቅር ነው።
ያው ፕሮግራሙ በጣም ያው ብዙ ጊዜ ሲነገር በተደጋጋሚ ከሚነሱ ሀሳቦች አንዱ ቢሆንም ግን በጣም ሁሌም ቢሆን አስፈላጊ የሆነ ነው። ምክንያቱም አብሮነት በጣም ኢትዮጵያ ኢትዮጵያ ሆና እንድትቀጥል አብሮነት ከየትኛውም ጊዜ በላይ በጣም የሚያስፈልግበት ዘመን ነው፣ ጊዜ ነው። ስለዚህ አብሮነት ሁሌም መነሳት መነገር፣ ሰውም ደግሞ እንደገና ኢትዮጵያ እዚህ የደረሰችው በአብሮነት ነው። ስለዚህ ነገም ለመቀጠል አብሮነት ስለሚያስፈልግ ሁሌም ማስታወሱ ያስፈልጋል። አሁን አንዳንዴ ስታይ ነገሮች የተፈጠሩ ያሉ ነገሮች ናቸው አሁን ለዚህ ጉዳይ ላይ አብሮነት ተብሎ እንዲደረግ ያደረጉ ምክንያቶች ስለሚኖሩ ነው እንጂ ኢትዮጵያ ለኢትዮጵያዊ አብሮነት አዲስ አይደለም። በአብሮነት የኖረ ህዝብ ነው። ግን አሁን ያው አብሮነት የሚለው ነገር በጣም ከየትኛውም ጊዜ በላይ አስፈላጊ ነው ብዬ አስባለሁ። ስለዚህ በአብሮነት ኑሮ ማሸነፍ፣ በአብሮነት ችግርን መቅረፍ ይቻላል። በአብሮነት ድል መንሳት ይቻላል። በአብሮነት ጠላትን ማሸነፍ ይቻላል። የትኛውም ነገር ካለ አብሮነት አይቻልም። ኢትዮጵያ ኢትዮጵያ የሆነችው በአብሮነት ነው። ስለዚህ ይሄ ነገር በጣም ወሳኝ ነው። ደስ የሚል መድረክ ነው። እዚህ ፕሮግራም ላይ ደግሞ ሀረር በመሆኑ፣ ሀረር ደግሞ የአብሮነት አንዱ ምሳሌ የሆነች ከተማ ስለሆነች በሀረር ስለተገኘውም ደስ ብሎኛል። ያው ኪነ ጥበብ ሁሉም ነገር ያው በኪነ ጥበብ ይገለጻል። ፍቅር፣ አንድነት፣ ጀግንነት፣ ሁሉም ነገር በኪነ ጥበብ መግለጽ ይቻላል። Normally ደግሞ በዚህ ጉዳይ ላይ በጣም ብዙ ተሰርቷል። ኪነ ጥበብ ከድሮ ጀምሮ በነበሩ አባቶቻችንም ወጣት ድምፃውያንም ወደፊትም ይሰራል። በዚህ ጉዳይ የተሰራ ነበረ። እንግዲህ ይጠበቃል። ኃላፊነት ደግሞ ኪነ ጥበብ ሁሌም መሆን ያለበት በኃላፊነት ሰዎች ያላዩበትን angle ማሳየት፣ ፍቅርን መስበክ፣ መፋቀርን መስበክ ስለሆነ፣ ማገዝ ስለሆነ፣ ሰውን ማነሳሳት ለጥሩ ነገር የሚያነሳሳ ነገር ስለሆነ፣ ሰው ያላየው ነገር እያሳየ፣ ችግሩን እያሳየ፣ ይሄን መስተካከል አለበት፣ ይሄን እንደዚህ ቢሆን ብሎ የሚያሳይ ስለሆነ art ኪነ ጥበብ እንግዲህ ለዚህ ትልቅ አስተዋጽኦ ያለው ነገር ነው። ሰርተዋል፣ እኛም ሰርተናል ከዚህ በፊት። እንደ አጋጣሚ ስለ ኢትዮጵያ ነው የሚለው፣ ስለ ኢትዮጵያ የሚል አልበም ከዚህ በፊት በክቡር ጠቅላይ ሚኒስትራችን ዶክተር አብይ ሀሳብ ተሰርቶ ስለ ኢትዮጵያ የሚል አልበም ከዚህ በፊት ሰርተን፣ ሁለት አልበም ሰርተን አስረክበናል። በዛ ውስጥ ትልቁን በማስተባበርና ሙዚቃ በማቀናበር ሰርተናል። ይህም እዛ አልበም ውስጥ የተገኙ ትራኮች ስለ አብሮነት ነው የተሰሩት፣ ስለ መተሳሰብ፣ ስለ መፋቀር፣ ስለ ኢትዮጵያ ነው የተሰራው። ስለዚህ ከዛ በፊትም ብዙ ተሰርቷል። ያው ኪነ ጥበብ ለዚህ ትልቅ አስተዋጽኦ ያለው ነገር ነው። ያን በማመን እኛ እየሰራን ነው። ወደፊትም በሚያስፈልግ ነገር ሁሉ ለመስራት አለን ለማለት ነው። ወጣቱ እንግዲህ ካለ አብሮነት ከሌለ ምንም ነገር መሆን አይችልም። ስለዚህ መከፋፈሉ፣ መለያየቱ፣ በሃይማኖት በተለያየ ነገር በሰፈር መለያየቱ ምንም የሚጠቅም ነገር እንደሆነ፣ የማይጠቅም ነገር እንደሆነ የታወቀ ነው። ምንም ከኛ እንስሳቶች ብትል ራሱ ሁሉም ነገር ስናይ ከአብሮነት ነው። ካለ አብሮነት ምንም ነገር የለም። እኛ ሰዎች ነን የተሻለን፣ ብዙ ማሰብ የምንችል፣ ዓለምን ብዙ የቀየሩ ሰዎች አሉ ዓለም ላይ። ያ ሁሉ ነገር አንዱ ከአንዱ ጋር ተባብሮ ነው። ስለዚህ እኛም ኢትዮጵያ ውስጥ አሁን ያለን generation ከየትኛው ጊዜ በላይ እጅ ለእጅ ተያይዘን ምንም ነገር የመጣብንን የትኛውም ነገር መሻገር የምንችለው በአብሮነት ነው። ስለዚህ ከዚህ ውጪ ሌላ ምንም አማራጭ እንደሌለን በማወቅ መከፋፈልን ትተን አንድ በመሆን፣ በመተሳሰብ፣ ይቅር በመባባል፣ ያለፈውን እንትኖችን ያወራን ከሚያከፋፍሉ ነገር በአንድ በሚያሩ ነገሮች በመሆን አንድ ላይ ተያይዘን፣ እጅ ተያይዘን ኢትዮጵያን ኢትዮጵያ ሆና እንድትቀጥል፣ የተሻለች ሀገር እንድትሆን፣ ለሚቀጥለው generation ጥሩ ሀገር እንድናስረክብ አብረን መስራት ይኖርብናል። ያሉ ነገሮች ላይ ማገዝ፣ ከተቃራኒ የሆነውን እንትን ከማድረግ ገብቶ እጁን አጣጥፎ ከመቀመጥ ገብቶ ስራ መስራት፣ መተጋገዝ፣ እጅ ለእጅ መያዝ የተሻለ ስለሆነ ይህን ነው የምለው። ሁላችንም አንድ መሆን አለብን። በምንችለው ነገር ሁሉ እናግዝ፣ በሀሳብ ከመንቀፍ ገብቶ መስራት። ስለዚህ ይሄኛው የተሻለ ይመስለኛል። ስለዚህ አብሮነት በጣም ወሳኝ ስለሆነ አንድ እንሁን። ከውጭ ሆነን ከመንቀፍ ውስጥ ገብቶ አብሮ ስራ መስራት የተሻለ ነው ብዬ አስባለሁ። ሀሳብም ካለ ገብቶ ይሻላል። ይህንን ሀሳቤ ማስተላለፍ ፈልጋለሁ። እንግዲህ በጣም ትላልቅ ነገር መስራት የሚችሉ ብዙ ወጣቶች አሉ፣ የተማሩ ተማሪዎች አሉ፣ ብዙ ምሁራኖች አሉ። ኢትዮጵያ ውስጥ በጣም የተማሩ ሰዎች አሉ። ያ ሁሉ አንድ ላይ ከተያዘ የማንለውጠው ነገር የለም። እያየን ነው። ብዙ ለውጥ እየመጣ ነው፣ የተሰራ ነው፣ አገር የተቀየረች ነው። ስለዚህ የተቀየረች ያለችው ኢትዮጵያ ላይ በመሳተፍ አብሮ ለሚቀጥለው generation ጥሩ የምታምር ኢትዮጵያን ማስረከብ ይህንን ማስተላለፍ።
ቪዲዮውን ሳየው በጣም ተመስጬ በቃ ሳልጠብቅ ሳቅ እያልኩ የትዝታ ውስጥ እየገባው ምናምን አየሁት። በጣም ማለት ትላንትናዬን ነው ያሳየኝ። በቃ ደስ የሚል የሚያሳዝን ደስ የሚል ነገር ነው ያየሁት ቪዲዮ ላይ በጣም። ከዛ ቀጥሎ ደግሞ አስተያየት ያው መጀመሪያ እንደ ምክር ነገሩ አሪፍ ነው፣ ቆንጆ ነው። ህዝቡ ጋር ያለው በቃ የእውነት የሚያወሩት ነገር በቃ የእውነት የሆነ ነው። ያው ሀረር ላይ ከንግግር በላይ በተግባር ይሄ የተናገሩት በሙሉ ይኖር ነበር፣ እየተኖረ ነው፣ ወደፊትም ይኖራል እምነት አለኝ። ሀረር ያው የእውነት ነው አለ፣ ግን በእኛ በሙያችን ብዙ ሀገር እንሄድ የለ ያው ሰው አቀባበሉ በስራም በማንኛውም ሂድ ቋንቋውን ብታቅም ባታቅም ኢትዮጵያ ውስጥ ይሄ በቃ ሁሉም ጋር ጥሩ ነገር ነው ያለው። እኛ በሙያችን ለማየት እድሉ ሰፊ ያለን የትም ቦታ ሂድ በቃ የሀረርን የመሰለ ነገር ታያለህ። እንዳውም አንዳንዶቹ እኛ እንደ ሀረር ሰው ነን አትጨናነቁ፣ አንተን ለመቅረብ ካላቸው የተነሳና ቆንጆ ነገር ነው የማየው። ፍቅር ላይ ምን ጥያቄ ያለው? ሙዚቃ ትልቁ ስራው ፍቅር ነው። ዘፈን ሲባል እኮ ስለ ፍቅር ነው የምዘፍነው። በማንኛውም ነገር ላይ ይሁን መልካም ነገርን፣ ፍቅርን፣ ለሰዎች መቅረብን፣ በቃ የሰውን ነፍስ ለማግኘት ፍለጋ ነው ሙዚቃ እና ያ ስለሆነ ይቀጥላል። ወደፊትም ይሄንኑ ነው የምናደርገው። በቃ ጥሩ ነገር በት ስለሆነ በህይወቴ ውስጥ ሁሉ በሙዚቃዬም በኑሮዬም በምኑም አብሮነት አለ ሳላቀው ያው ያደግኩበትም ስለሆነ ያ ነው የሚቀጥለው። እኔ ብዙ ጊዜ ከሙዚቃ የተወሰነ ጠፍቼ ነው የመጣሁት። አዲሱ ትውልድ ማለት የኔም ልጆች ናቸው። አዲሱ ትውልድ ላይ በጣም ተስፋ አለኝ። እኔ የእውነት ነው የማወራ። አዲሱ ትውልድ ፈጣን ነው፣ ለነገሮች ቅርብ ነው፣ ከሰው ጋር ለመግባባት አይቸግራቸውም እና ለእኛ ትልቅ ተስፋዎቻችን ናችሁ። በቃ ሁሉንም ነገር አገራችንን የተሻለ ፍቅር የተሻለ ስብዕና እንዲኖር እኛ እንፈልጋለን። እንደዛ ሁኑልን።